ያው አብዮቱ ከፈነዳ ቀናትን አስቆጥሯል። የፊደላት አብዮት ጨ ነው የጀመረው። ይህንን አብዮት ጨምሯል። Stock market ላይ ራሱ ጨ ጨምሯል። አሁን check እያደረኩት ነበር። ይህንን አይተው ሰም ባለፈው ተቀላቅሏል። በተራ እናርጎ ተባለው። በጣም እየበዙ ነው። በተራ እናርጎ ተባለ። ተረኛው ተ ነው። ተ ተወልዶ እስካደገበት ነፍስ እስካወቀበት ጊዜ ድረስ ቸን ቼቼ ብሎ ነው ያኖረው ያሳደገው። ቸ ህፃኑ ነው አይደለም። ቸ ቸልተኛ ስለሆነ ችላ ይላል። ቸ በርቻቻ ይወዳል። ስለዚህ ችግር ውስጥ ይገባል። ችስታ ነው። ተ ታሪኩ ከሰ ጋ የመመሳሰል ነገር አለው። ሰ ሰራተኛ ነው የነበረው ሸን ሲሸከም፣ ተ ግን ተአምር የሚያደርገው ተማሪው ነው ቸን የተሸከመው። ሁለቱም የመሸከም ታሪክ ቢኖራቸውም ተ ግን ተማሪ ነበር። የተማሪዎች አብዮት ጊዜ 1870ዎቹ ላይ ወይም የዛን ጊዜ ፊደሎች አብዮት የሚባለው ተ ተማሪ ነኝ ይህን አልችልም ብሎ ተቃውሞ አሰምቶ ነበር። ችሎቱ የዛን ጊዜ የቸ ነው። ምንድን ነው የወሰነው? ተናቸ ተቻቻሉ ብሎ ነው የወሰነው። ይህ ማለት ምንድን ነው? እንደነበረው ይቀጥል ቻሎ ማለት ነው። ባጭሩ ሲታይ ቻሎ ነው። ተቀለደበት። በዛን ወቅት ትችትን ሰነዘረ፣ ተቃውሞ አሰማ፣ ግን ተሰሚነት አላገኘም። እንግዲህ ተረሳ፣ በቃ ኖረ። ከዛ በኋላ አሁን ነው እንግዲህ ፊደሎች ከጨ በኋላ የጨ አድናቂዎቹ ጨ ጎቬራ ብለውታል። ከጨ ጎቬራ በኋላ ነው እንግዲህ ተ ታሪኩን እያሰማ ያለው። ተ ታትሮ በመስራት የሚታወቀው ታከተኛ አይልም፣ ትጋት ነው የሚያሳየው። አሁን የሚፈልገው ምንድን ነው? ተቻቻል የሚለውን ideology መፋቅ ነው መጀመሪያ የሚፈልገው። ለዘመናት የኖረበትን ተቻቻል የሚለውን ideology ቸን ራሱን ችሎ እንዲወርድ የሚፈልገው። ከዛ በመቀጠል ምን ማድረግ ነው የሚፈልገው? ተ ሰን አይቶታል። ሰ ሰራተኛ ነው። ተ ደግሞ እንደሱ አይነት quality ዎች እና value ዎች አሉት። ትዕግስት አለው፣ ትጋት አለው፣ ታማኝነት አለው፣ ታታሪነት አለው። ተ እነዚህን quality ዎች ይዞ መጥቶ ከሰ ጋ ሰ ሰራተኛ ነው፣ ሰ ስርዓት አለው፣ ሰ ሰብአዊ ነው። ከእሱ ጋር መስራት ነው የሚፈልገው። ተቻቻል የሚኖረን ideology ከሰ ጋ ተሳሰር በሚል ትስስራዊነት ባለው ideology መቀየር ነው የሚፈልገው። እንተ table ኡ ላይ ይዞ ነው የመጣው። Thank you.